ስለዚህ ነቢያት የያህዌ ምክር ቤት አባላት ናቸው። ከሱ በቀጥታ ወደ ዙፋኑ የተጠሩ ናቸው። መልእክቱን ቃሉን እንዲሰሙና የተላኩ ናቸው። ሁለተኛ መልእክተኞች ናቸው። የቃል ኪዳን መልእክተኞች ናቸው። ሶስተኛ ነቢያት የአማክሎት ስራ የተሰጣቸው ናቸው። ይሄ ምንድነው? የማማከል ስራ ነው። ህዝቡን ከእግዚአብሔር ጋር ያማክላሉ። እንዴት ነው? መጽሐፍ ቅዱሳችን ላይ በሁለት መንገድ ተጠቅሶልናል። አንደኛው ማላጆች ናቸው፣ intercessors ናቸው፣ የጸሎት ሰዎች ናቸው። ሳሙኤል ሲጸልይ ታያላችሁ። ሙሴ በህዝቡ ፊት እኔ የተረገምኩ ልሁን እባክህን እያለ ሲለምንና የእግዚአብሔርን ቁጣ ሲያስመልስ እናያለን። አሞጽም እንደዚህ ኤፍሬም ይጠፋል አይችልም እባክህ እያለ ራእዩን እያየ ከእግዚአብሔር ጋር በጸሎት እየተደራደረ ቁጣ ሲያሳንስላቸው ታያላችሁ። ይማልዳሉ፣ እነዚህ ያማክላሉ ማለት ነው። ሌላው ደግሞ ነቢያት ጉበኛ የሚል ስያሜ አላቸው። አማክሎት ስራቸው ላይ ጉበኛ፣ ጠባቂ። ይህ ምንድን ነው? አስቀድሞ ሊመጣ ያለውን ፍርድ ተመልክተው ህዝቡን የሚያስጠነቅቁ ናቸው። እንደዚህ አይነት ተግዳሮት አላቸው፣ ያማክላሉ።